እንዴ? ለማንኛውም እኔ ደስተኛ ነኝ። ግን ከህይወት ጋር ያለው ነገር ምንድን ነው?
እሱም ከእኔ ሳይሆን ከጉዳዩ ባለቤት ነው መስማት ያለብሽ።
አልገባኝም። አንደኛው የጉዳዩ ባለቤት አንተ አይደለህም እንዴ? ለማንኛውም እኔ ደስተኛ ነኝ።
ህይወት፣ ይህ እውነት ነው?
ምንድን ነው? የእኔ ልጅ የሚመለከት ጉዳይ ነው።
ምን እንደማያውቅ ትሆኛለሽ። እስከ መቼ ነበር እያታለልሽን ልቀጥ የነበረው? እኔ ስለ ህፃኗ መጥፋት ለእናንተ ባልነግራችሁም በድብቅ ግን ሳጣራ ነው።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? የዞማነሽ ዩቱብ ተከታታዮች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። እኔም ሰላም እንደሆንኩኝ እናንተም ሰላም እንደምትሆኑ ባለሙሉ ተስፋ ነኝ። እንግዲህ ይህንን ድራማ ይዘን መተናል። አብረን እየተነተነን፣ አብረን እየተወነን፣ አብረን እንቆያለን። እስከዛ ግን ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያረጋችሁ like እያረጋችሁ ተቀላቀሉ። ወደ ቪዲዮ። ከአንተ ውጭ ይህን ጭካኔ ማንም የሚፈጥር ብጠይቅህ ምንም እንደተፈጠረ ስለማትነግረኝ ሸፋፍነህ ዝም ስለምትለኝ ሂጂ ውጭ ከቤቴ፣ ሂጂ ውጭ ከቤቴ፣ ሂጂ ውጭ። እስቲ እንዴት እንደምታስወጣኝ አሳይሃለሁ። እስቲ ወደ የትም ንቅንቅ አልልም። በቃ ንገረኝ። ያችን ምስኪን ሴትዮ ለምን ገደልካት? በስልክ ሳወራ እያወራ ያልኩት ስለሌላ ሰው ነው። ሰዎች እንዳያዩት ስታወራ ሰምቻለሁ። የሆነ ነገር ከያሽ ማትለቂ ሰው የሆንሽ ልጅ፣ ማትስሽ የሆንሽ ልጅ፣ የሞተችው እዚህ ቤት የመጣች ሴትዮ አይደለችም። እና እሷ ብትሆንስ ምን አገባሽ አንቺ? አንተ ከሆነ ያደረገው የኔ ልጅም የሰረቃት አንተ ነህ። አንተ ውሻ ብላ አንገቱን አነቀችው። ዝም ብለሽ በማያገባሽ አትግቢ፣ ጣልቃ አትግቢ። ሌላ ውስጥ እንዳታስገብኝ። ሲጀመር ሌላ ውስጥ እንዳታስገብኝ። ራስህ በራስህ አንዱን ኃጢአት ለመሸፈን ሌላ ኃጢአት እየጨመርክ ነው። ቆይ አንቺ እዚህ ቤት ምን ስትሆን እየሰራሽ ነው? ለምን አትወጭም? በጣም አስጠልተሽዋል። አንድ ነበር አንቺ የሚገድፈው እሱም አስጠልቶሻል፣ ትቶሽ ሄዷል። ይኸው ብቻሽን ቀረሽ። ገለመኔ ገለመኔ እሱ ነው የሚያምነኝ እያልሽ ነበር። ይኸው ብቻሽን ቀረሽ። አየሽ፣ ሁሉም ሰው ስህተተኛ እንደሆንሽ ነው ያመነች። ዛሬ ጥሩ የሆነው ሰው ሰሚያለሽ፣ ያመንሽው ሰው ቀንዳም ሰይጣን ነው የሚሆነው። ዘጋባት አስወጥቶ። ወይ ጉድ ወይ ጉድ ወይ ጉድ! ሰይጣን ራስህ ነው። የእውነት በጣም ነው የሚገርመው። ወይ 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 ወይ! ግን እኮ እንደዚህ አይነት ሰው በጣም ሊኖር ይችላል። አይገርምም? መጣች አጅሪት መጣት፣ እየተብሰለሰለች ነው እዚህ ጋር ብስልስል እያለች ነው። እና እዚህ ጋር ደግሞ የሆነ ወረቀት ይዛ ገብታ ማለት ነው። እዚህ ጋር የሆነ ወረቀት ይዛ ገብታ የአስፈርማት ማለት ነው። መጀመሪያ ተፈረመ የሆነ company ያገኘሽ ብላ አስፈርማት በዛ የውሸት ማስረጃ እሷ እንደሸጠቻት አስመስላ አቅርባ እሷ እንደሸጠች አስመስላ የውሸት ማስረጃ እየተከራከሩበት ነው ያለው ማለት ነው። ወይ በጣም ግን በጣም ልጅቷ ግን በጣም ሳሮ የምትባለው በስማም የሰይጣን ውሻ እርኩስ ነች። ከዛ ደግሞ በጣም ስራ በዛብኝ እህቴ ምን ሆንሽ? በጣም ስራ በዛብኝ ወንድሜ በሀቅ የሚሰራ የለም በሀቅ የሚሰራ የለም እያለሽ ወንድሟን ታስረዳለሽ። ግን እሷ ነች እኮ ወንጀለኛዋ፣ በጣም ትልቅ ወንጀለኛዋ ማለት ነው። ይቺ ማትረባ እና እዚህ ጋር ደግሞ እየተወያዩበት ነው ማለት ነው። በጣም ስሜን እያጠፉ ነው ምናምን ብላ ለወንድሟ ትነግረዋለች ማለት ነው። ከዛ ለአንዳንድ ሰዎች ብዬማ ስራዬን አላቆምም ብላ ትለዋለች ማለት ነው። ለአንዳንድ ሰዎች ብዬማ ስራ ለማንኛውም እህቴ መጥፎ ውስጥ ውስጥ እንዳትገቢ፣ ሰዎችን እንዳታምኚ፣ ራስሽን ጠብቂ ብሎ ይላታል። መጠንቀቁ አይከፋም፣ ግን እኔ ምንም አልሆንም ወንድሜ አትጨነቅ እህቴ፣ ነገ ወደ እሄዳለሁ። ለምን እንዴት ነው ለብቻ የምትሄደው? እንደዚህ ይሆናል። ትንሽ ጊዜ ያስፈልገኛል።
እናታችንም ጥሩ ያልሆነ አስተዳድጓን ስታይ በእሷ እንድታዝን ነው የምታደርገው። እንደዛ ከሆነ ለምን ሂሩትን ለማስማማት አትሞክርም ትላለች እና ከዛው ትቆያለህ ትለዋለች። አላውቅም ግን በቃ ትንሽ ጭንቅላቴን fresh ማድረግ እፈልጋለሁ። ከመጣ ጀምሮ አንድ ቀንም ሰላማዊ ሆነህ አታውቅም። እኔ ነኝ ሳሜንና አንቺን ሰላማችሁን ያሳጣኋችሁ ይላታል። አንተ መኖርህማ ጥሩ ነው። እንዴት እንችለው ነበር? በትንሹም ቢሆን እንድትረጋጋ አድርገሃታል። አንቺና ሳሜን ደግሞ በተደጋጋሚ ካልሆነ ቦታ አስቀምጫቸዋለሁ። ተው እንጂ አንተ እኛ ባላደረግነውን ነገር መውቀስ ፈልገህ ሳይሆን እውነተኛ ሰው ስለሆንክ ነው እንደዛ የጠረጠርከን። አይ ወንድሜ፣ አይ ወንድሜ፣ ጠባይን ስለማውቅ አልተቀየምሁህም። እሱን ባለቤት አንተ ያኛው ባለ የጉዳዩ ባለቤት አንተ አይደለህም እንዴ? በፊትም እሷ ለአንተ ትክክለኛ የምትሆን ሴት አይደለችም። የኔ ወንድም እንዳይደብርክ መልካም እንዳንተ ሚስት የሆነች ታገባለህ። እሺ ገንዘብ ከፈለክ ግን ጠይቀኝ። አመሰግናለሁ አለኝ። ተባቷ አሁን እስከ መጨረሻው አስወግድሻለሁ። እቺ የሰይጣን ተንኮል ማለት ነው። ተንኮለኛ የእውነት በጣም ተንኮለኛ ናት። ኧረ በስመ አብ። አንድ ሰው ግን ማለት ነው እኔ ከዚህ ድራማ ላይ የታዘብኩትኝ አንድ ሰው ተንኮል ከሰራ በቃ በላይ በላይ ነው ተንኮል የሚሰራው እና ፈጣሪ አምላክ ተንኮል ያውጣል። እውነት ከባድ ነው፣ ከባድ ነው። እንግዲህ እዚህ ጋር ነው የሚመጣው ሁሉም ነገር። እዚህ ጋር ቁጭ ብለዋን ጠብቆ ተብለው ማለት ነው እንግዲህ የውሸት ማስረጃ ይዛ እየመጣች ነው። አጅሬት ወረቀቱን ከቴብሉ ላይ ያደረገችው። ምን ነው ችግር አለ? ለዛውም ትልቅ ይሄ ነዋ። መጀመሪያ ወረቀቱ ላይ ያለውን አንብቡት ብላ በጣም ጥሩ ሰው ትመስላለች። ይሄው እንዴት እንደምታያት ምስኪን የኔ ቆንጆ ጽናትዬ፣ የኔ ማር ይህ እውነት ነው ይላታል። ምንድን ነው የኔ ልጅ የሚመለከተው ጉዳይ ነው? እስከ መቼ ነበረ እያታለልሽ የምትቀጥይው? በድብቅ ግን ሳጣራ ነበረ። ለምንድን ነው ሁለታችሁ እንደዚህ እያያችሁ ያሉት? የመስማት ሞራል ካላችሁ ነግራችኋለሁ። የህይወት ልጅ እንደጠፋች ሁላችሁም ታውቃላችሁ። ሕፃኗ ግን እኛ እንደምንሆን እኛ እንደምናስበው ጠፍታ ሳይሆን ራሷ ነች የሸጠቻት። ግን በልጅ ባትቀልዱ ደስ ይለኛል። አንቺ ነሽ እንደውም ስቀልጅብን የነበረ። ይህ ለገንዘብ ብላ ልጇን ትሸጣ በምን አወቃችሁ? ይኸው ከሰዎች ጋር እየተዋወለችበት ወረቀት። የምር ሳሪ፣ የምር ልጄን እንደሸጧቸው እያስረዳሻቸው ነው። እንዴት እንደዚህ ትሸጫለሽ? እስቲ ወረቀቱ ብላ ታይዋለች። የኔ ምስኪን ሰዎች ኧረ አረጋጉት። የውሸት ወረቀት ሊሆን ይችላል። የራሳቸውን ወንጀል ለመደበቅ ለሰው ለማሳበብ እየሞከሩ ይሆናል። ግን በአንድ ወረቀት ሰውን እርግጠኛ ሆኖ መናገር አይቻልም። በአካል አግኝቻቸው ነበር። አታውቁኝም እንዴ? እኔ ህይወት እኮ ነኝ። እኔ እንደዚህ አይነት ሰው ነኝ። የለባይና ደረቅ ራስሽ ነሽ የኔ ደረቅ። አንቺ ግን አጠገባችን ሆነሽ ስትጫወችብን ነበር። ይሄ ሁለተኛው ውሸትሽ ነው። ቆይ ለምን አታምኑኝም ብላ ትጫወባቸዋለች። ዝም በይ። እኔ ግን አንቺን አምኜ የገዛ እህቴን እስከ መጠርጠር ደርሼ ነበረ። አስመሳይ አስመሳይ እባብ።
አስተዋይ ልጅ ናት። ለካ ስለዚህ ነበር ያላስወጣሽ። ምን አይነት አስተዋይ ልጅ ናት ብዬ ነበር። እኔ አይደለሁም እያለች ታስረዳቸዋለች። እንዴት ልጄን እሸጣለሁ? ተረጋጋች አልተረጋጋች፣ ባሌን እንኳን በውሸት ባሌን በገዛ ጥፋቷ ባሌን እየወነጀለች ነበር። አታለሽናል። ወጦ ሄደ። የኔ ቆንጆ እውነት በጣም ነው የምታሳዝነው ይህች ርኩስ ሴት፣ የርኩስ ጥግ፣ የእውነት በጣም ርኩስ ናት እምላለሁ። እኔ ፈጣሪ ምስክሬ ነው፣ አላደረኩትም። እንደዛ በመከራ የወለድኳት ልጅ እንዴት እንደዛ አደርጋለሁ? እውነት ታምኚኛለሽ? አዎ። እንዳንቺ አይነት ሴት ጨክና ወይ ያውም እንዳንቺ የገዛ ልጇን አትሸጥም። የሆነ ሰው ራሱን ነጣ ለማድረግ ራሱን ለማውጣት እያደረገ እንደዚህ እያደረገ ነው፣ ያውም ቅርብ የሆነ ሰው ግን። ቆይ ግን ፈጣሪ ምን አድርጌው ነው? አይዞሽ ፈተና ነው። ካልተፈተንሽ አጠናክሪም። ሁሉም ሲገባቸው እውነቱን ሲያውቁ መጥተው ይቅርታ ይጠይቁሻል። የኔ ውድ አንድ ሰው ብቻ ከጎኗ ሆና የእውነት በስመ አብ ወወልድ ወመንፈስ ቅዱስ እንደዚህ አይነት የተረገመች ልጅ ሰው አለ ግን? ችግር የለውም ችግር የለውም አንቺ ፈርሚ ብላ አስፈረመቻት በውሸት ማለት ነው። እቺ ጨካኝ አረመኔ የእውነት በጣም ክፉ ናት። የድንግልን ፈረመችው የኔ ውድ ባትፈርሚ ይሻልሽ ነበር የኔ ቆንጆ የኔ ውሃ። ውይ በዚህ እኮ ነው ይሄን እያሰበች እየተጓዘች ነው። እቺ የተረገመች እውነት እየተጓዘች ነው። በጣም ነው ግን የምትገርመው የእውነት። ወይ ፈጣሪ ሆይ ትዕግስቱን ስጠኝ። እንደዚህ አይነት እንግዲህ እንተና ሊሄድ ነው የኔ ቆንጆ። ወይ ከእንደነዚህ አይነት አውሬ ሰዎች እግዚአብሔር አምላክ ይጠብቀን። እውነት ህይወትዬ ይዞሽ የኔ ውድ የኔ ማማዬ የኔ ምን ልበልሽ። ይህ ደግሞ መጣ ሊያጥናናት ነው ወይስ ምን ሊያረጋት ነው? ላብድ ነው ሳሚ። ማን እንዳበደ ነው የምታብጁ? አልገባኝም። እኔ የበለጠ እኮ መናደድ የነበረብህ አንተ ነህ። እንዴት አመንከኝ? ለነገሩ ጠንቅቀህ ታገኛለህ። ለማንኛውም በድጋሚ ቪዲዮ ውስጥ የምንገናኝ ድረስ መልካም ጊዜ ይሆንላችሁ። ወዳችኋለሁ። Bye bye። Subscribe፣ like፣ share እያደረጋችሁ ተቀላቀሉ። አሪፍ አሪፍ ቪዲዮዎችን ይዘን እንቀርባለን። Bye bye።